ዛሬ በዚህ በጠዋት እዚህ beach ላይ ነው ያለሁት። እንደምታዩት ገና ሰው አልመጣም። እዛ ወደዛ የምታዩቸው building ኦች ሆቴሎች ናቸው። እነኚህ የምታዩቸው እዛ ያሉ ወንበሮች ምናምኖች ትንሽ ቆይታችሁ ብትመጡ በቃ በጣም packed ሆነው ይሄን ቦታ ቦታ ሁሉ አታገኙም። አሁን በጠዋት ነው እዚህ የመጣሁት እና ምናልባት ጥያቄ ሊነሳባችሁ ይችላል። በዚህ በጠዋት ምን እያደረክ ነው እዚህ ብቻህን ምናምን ልትሉ ትችላላችሁ። እንግዲህ ሁላችንም የተለያየ preference እና የተለያየ style አለን እና እኔ በጣም በቃ enjoy የማረገው እንዲህ ለብቻዬ ሲሆንና እንዲህ quiet ሲሆን ነው። ያ ማለት ግን ለምሳሌ ከ family ጋር፣ ከጓደኞች ጋር፣ ከ colleague ኦቼ ጋር ምናምን መጥቼ ቢሆን enjoy አደርገዋለሁ equally። ነገር ግን በጣም ደስ የሚለኝ እንደዚህ quiet በሆነ ጊዜ፣ ግርግር በሌለበት ጊዜ መጥቼ ቢቹ ላይ እዚህ መጥቼ walk እያደረኩ quiet በሆነ time reflect ማድረግ ነው በጣም ደስ የሚለኝ። በቃ enjoy አደርገዋለሁ። በነገራችን ላይ እዚህ ሀገር workshop ኦች፣ coaching ምናምን ስንሰጥ አንዱ መጀመሪያ requirement ኣችን assessment ውሰዱ እንላቸዋለን። ለምሳሌ team building ከሆነ suggest የምናደርገው የ assessment አይነት አለ። ወይም ደግሞ coaching ም ከሆነ እንደዛው 360 የሚባል፣ MBTI፣ DISC፣ TKI፣ StrengthsFinder ብዙ አይነት assessment ኦች አሉ እና assessment ከመውሰዴ በፊት እኔ ራሴ preference ኤ ይሄ introversion እንደሆነ ራሱ አላቅም ነበረ። በኋላ ነው እያወቅኩ የመጣሁት። ድሮ ትዝ ይለኛል አንዳንድ ጓደኞቼ ይተቹኝ ነበረ። ምንድነው አንተ ብዙ ከሰው ጋር mix ማድረግ አትፈልግም፣ ሰው አትወድም፣ ብቸኝነት ነው የምትወደው። ልክ መጥፎ እንደሆነ አድርገው ነው የሚነግሩኝ ያንን ባህሪ። እኔም ደግሞ ብዙ ጊዜ excuse አደርጋለሁ። በቃ sorry በቃ ነው እንደዚህ ምናምን። አይ አላቅም ነበረ ለምን እንደዚህ እንደምሆን፣ ለምን ይሄ preference ኤ እንደሆነ አላቅም ነበር። MBTI የሚባል assessment ስወስድ ግን ብልጭ አለልኝ እንጂ ለካ እኔ ብቻ አይደለሁም። ለካ እንደዚህ ለብቻ walk መውጣት፣ መጽሐፍ ቁጭ ብሎ ማንበብ ለረጅም ሰዓታት፣ ስልክ ሳይደውሉ፣ ከሰው ጋር ወጥቶ hang out ሳያረጉ ለብዙ ሰዓት meditate ማድረግ፣ reflect ማድረግ፣ strategize plan ማድረግ ለካ መጥፎ አይደለም። ብዙ ብዙ millions of people እንደኔ እንደዚህ ይሆናሉ። ስለዚህ ከዚህ በኋላ excuse ማድረግ የለብኝም። ለጓደኞች፣ አጠገቤ ላሉ ሰዎች መንገር ነው። በቃ የኔ preference ይሄ ነው። ለምሳሌ አሁን እዚህ እኮ ብመጣ፣ ከሌሎች ሰዎች ጋር ብመጣ enjoy ነው የማደርገው። የማያውቁ ሰዎች የሚገርማቸዋል። እኔ introvert ነኝ ስላቸው አሁን ብዙ ወርክሾፕ ላይ ምናምን አያምኑኝም። በቃ "No, no, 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 it ካንት ቢ" ምናምን protest ያደርጋሉ። ለምን? ከነሱ ጋር mingle ሳረግ፣ sense of humor ተጠቅሜ ሳስቃቸው፣ energetic ሆኜ አብሬያቸው ስሰራ ሲያዩ በቃ የሚመስላቸው extrovert የሆንኩ ሰው ነው የሚመስላቸው። ለማንኛውም ዛሬ እኔ የምመክራችሁ አቅሙ ካላችሁ፣ እድሉ የሚፈቅድላችሁ ከሆነ ብዙ assessment ኦች by the way free version አላቸው። ኦንላይን ላይ ሄዳችሁ ብትወስዱ free version አላቸው። Free version ኦቹ at least idea ይሰጧችኋል preference ኣችሁ። በተለይ ቢዝነስ ሰዎች ከሆናችሁ፣ leader ከሆናችሁ ደግሞ የራሳችሁን ብቻ ሳይሆን የአብረዋችሁ የሚሰሩትን ሰዎች preference ማወቅ አለባችሁ። እናንተ prefer የምታደርጉት እነሱ prefer የማያደርጉ ሊሆን ይችላል። እናንተ በጣም enjoy የምታደርጉት style personality የእነሱ ላይሆን ይችላል። ስለዚህ እነሱንም እንደ style ኣቸው understand ለማድረግ፣ እናንተንም እንደ style ኣችሁ እነሱ understand እንዲያደርጓችሁ በጋራ ሁሉ ብትወስዱ assessment ኦችን ጥሩ ነው። ከወሰዳችሁ በኋላ እንዴት ነው በጋራ፣ በነገራችን ላይ last week እኔ ሜሪላንድ ነበርኩና የ senior leadership፣ የአንድ agency senior leadership ኦችን leadership team building exercise ማድረግ ፈልገው ነበረ። በቃ team ኡ conflict አለበት፣ በጣም coordinate ሆኖ እየሰሩ አይደለም ምናምን እና እኔ ሄጄ እነኚህ senior leaders ወደ 10 ምናምን ይሆናሉ አብሬያቸው ሰራሁ። DISC የሚባለውን assessment መጀመሪያ ወሰዱ፣ result ኣቸውን አገኙ። Based on that, entire day based on የነሱ profile፣ የ individual profile ኣቸውና የ team ኡ profile map አድርገን ምን ማለት ነው ይሄ Communicate ስታደርጉ አሁን ይሄ profile ኣችሁን ካወቃችሁ በኋላ እንዴት ነው የተሻለ communicate ማድረግ የምትችሉት? Get along ማድረግ የምትችሉት? Conflict ሲመጣ እንዴት ነው resolve የምታደርጉት? እንዴት አድርጋችሁ ነው trust build የምታደርጉት? እነኝህን የመሳሰሉ ነገሮች ነበረ ስንነጋገር የነበረው። እና እናንተም leader ከሆናችሁ፣ ቢዝነስ ካላችሁ፣ team ካላችሁ ራሳችሁንም ሌሎችም እንዲያውቁ ብታደርጉ። ምክንያቱም ራሳችሁን የማታውቁት ብዙ ነገር አለ። Potential ያለው የሚቀጥለው level ላይ ለመሄድ ከፈለጋችሁ ያለው በማታውቁት ነገር ላይ ነው። ለምሳሌ የማታውቁት በጣም wow፣ እዛ ጋ boat ላሳያችሁ ብዬ ጠጋ አድርጌ። ስለ ራሳችሁ የማታውቁት strength ሊኖራችሁ ይችላል እና ይሄ strength leverage ብታደርጉት፣ አውቃችሁት leverage ብታደርጉት ወደሚቀጥለው level ይወስዳችኋል። ሌላ ደግሞ እናንተ limitation ኖች ሊኖሩባችሁ ይችላል፣ weakness የማታውቋቸው። እነኚህንም ደግሞ ቶሎ ብላችሁ ብታውቋቸው limitation ኣችሁ ላይ በደንብ መስራት ትችላላችሁ። ያንን overcome ታደርጉታላችሁ። አላማችሁ እንዳታሳኩ እንቅፋት አይሆንም። ሌላ ደግሞ ብዙ የማታውቁት ስለ ራሳችሁ ይኖራል፣ ስለ team ኣችሁ ይኖራል። ይሄ የማታውቁት ነገር ነው ምናልባት ወደ የሚቀጥለው level እንዳትሄዱ ያደረገ፣ የጎተታችሁ፣ እንዳትስማሙ ያደረገ፣ perform እንዳታደርጉ ያደረገ። ስለዚህ unknown የሆነውን ነገር በራሳችሁ ልታውቁት አትችሉም። የሆነ የ coaching help፣ የ mentor help፣ የ counseling help፣ consulting help፣ assessment መውሰድ ምናምን ይፈልጋል። ደግሞ ራሳችሁን ስታውቁ፣ ደግሞ እርስ በርሳችሁ ስትተዋወቁ ነው በደንብ effective የሆነ team የምትሆኑ፣ effective organization የምትሆኑት። ለማንኛውም ራሳችንን እንወቅ፣ ሌሎችንም እንወቅ። ባወቅነው መሰረት ደግሞ communicate እያደረግን፣ እየተግባባን በጋራ። Oh my gosh፣ የ sunrise ኡን አያችሁት? የዚህ show ደግሞ ስሙ Sunrise ነው እና እንደምታዩት እዛ ጋር sunrise፣ wow, beautiful። እሺ፣ ባላችሁበት መልካም ቀን፣ መልካም እሁድ እንዲሆን እመኛለሁ። መልካም ጊዜ። Bye።